ሰላም ተመልካቾቼ፣ ዛሬም በሌላ ቪዲዮ መጥቻለሁኝ። እንደዚህ የምታዩትን ሩዝ በአትክልትና በአሳ እናዘጋጃለን። ወደ ዝግጅቱ። እንደዚህ አሳውን በሾኩን part ቆርጬ ካወጣውኝ፣ አጥቤ ካወጣውኝ በኋላ እንደዚህ ጎረድ ጎረድ አድርጌ ከትፈዋለሁ። እንደዚህ ከትፌ ጨርሻለሁኝ። ሽንኩርት፣ ዝኩኒና ካሮት አንድ ላይ የተፈቀፈቀ አዘጋጅቻለሁ። አረንጓዴ አተር፣ ቃሪያ፣ ነጭ ሽንኩርት አዘጋጅቻለሁኝ። በርበሬ፣ ቁንዶ በርበሬ፣ ጨውና ዱቄት ደግሞ ለአሳውን የማቀላቅል እንደዚህ ከቀላቀልኩኝ በኋላ አሳውን ጨምሬ ከዱቄቱ ጋር አንድ ላይ እንደዚህ አቀላቅለዋለሁኝ። ዘይቱ ግሏል። አሁን እንደዚህ ጨምራለሁኝ አንድ በአንድ። ያው ብዙ ሰዓት አላበስለውም። እንደዚህ ትንሽ ጠንከር ካለልኝ በኋላ አሁን ይበቃዋል፣ አወጣዋለሁኝ። በመቀጠልም የቀረውን በዚህ መልክ ጠብሳለሁ። መጥበሻዬ ላይ ትንሽ ዘይት አደርግበታለሁኝ። ዘይቱ ሲግል ሽንኩርቱን ጨምራለሁ። ነጭ ሽንኩርቱን አብሬ ጠብሰዋለሁ። ትንሽ እርድ ግማሽ ማንኪያ፣ ውሃ ትንሽ እያደረኩበት ሽንኩርቱን አበስለዋለሁ። በመቀጠል ያዘጋጀሁትን አትክልት ጨምራለሁኝ። ትንሽ እንዲበስልልኝ ከድነዋለሁ። እንደዚህ ትንሽ ከተጠበሰልኝ በኋላ አረንጓዴ አተሩን እጨምራለሁኝ። እሱ ቶሎ እሸት ስለሆነ ብዙ እሳት አይፈልግም። ጨው፣ ቃሪያ፣ በመቀጠል ሩዙ የበሰለውን ሩዝ ጨምሬ ቀላቅላለሁኝ። ያው ቆንጆ ሆኖ ደርሶልኛል። ቲማቲም ያዘጋጅቻለሁ። ሎሚ መጨመር አለበት። ቲማቲሙ ላይ ሎሚ አደርግበታለሁኝ። እንቁላል ቀቅዬ አዘጋጅቻለሁ። እሱን ሁለት ሁለት ቦታ ቆርጣለሁ። ያው አሳውም እንደዚህ ደርሷል። አሁን እደረድራቸዋለሁ። ሩዙን ካደረግኩ በኋላ እንደዚህ አሳምራቸዋለሁ ለገበታ በሚያምር መልኩ። የተረፈንን አሳ ከጎን በማድረግ በማባያነት እንጠቀማለን። ለአሁን ግን እንደዚህ አዘጋጅቻለሁኝ። ቆንጆ በጣም የሚጣፍጥ ቶሎ የሚደርስ ምግብ ነው። ሰርታችሁ ሞክሩት። ቪዲዮዬን ከወደዳችሁት like፣ share፣ subscribe አድርጉ። ስለተከታተላችሁኝ ከልብ አመሰግናለሁ። ሰላም ሁኑልኝ።